ዑለሞች ሴቶቹ ከመጠንቀቅ ካለባቸው ነገሮች ምላሳቸው ማርዘም የለባቸው። ምላስ ማርዘም ምንድን ነው? እዛ ጋር ማስቀመጥ ማለት ነው። በዛም በዚህም ነገር መያዝ፣ በቃ አልሐምዱሊላህ የሚባል ነገር አለማሰማት፣ ምላስን ዝም ብሎ ማብዛት ቤታችንን ከሚያበላሹት ነገር ነው። አንዳንዴ ያው ሙእሚን ይባላል፣ ምላሱ ያለው ጀርባው ላይ ነው ይባላል፣ ወይም ከኋላ ነው ይባላል። ምን ማለት ነው? አስቦ ስለሚናገር ነው። ምላስ እዚህ ጋር እንደተቀመጠው ዝም ብለህ የምዘረጋ ከሆነ በጣም ሰው ትሰብርና እንዴት ትመልሷል? ወጥቷላ። ሙእሚን ግን ከኋላ ነው ምላሱ ከተባለ ያስብና ይናገራል። ድንገት ሰው ጎዳ ይሆን በዚህ ንግግሬ ይሄን ቤት አበላሸው ይሆን ብሎ በጣም ይጨነቃል። ስለዚህ እህቶች መጠንቀቅ ካለባቸው ምላሳቸውን በጣም አድርገው ጥቡቅ ሊሆኑ ይገባቸዋል። በቃ በአላህና በመጨረሻ ቀን ያመነ ፈልየቁል ኸይረን አው ሊየስሙት፣ ወይ መልካም ንግግር ይናገር ወይም ዝም ይበል። አሉ በጣም በጣም የሚያጅቡ አሉ። ቤታቸው ገብተህ በልተህ ያልጠገብክ የሚመስላቸው ደግሞ አስገራሚ ዱንያ ላይ ያሉ እንደዚህ አይነት ሴቶች የምትላቸው ወላሂ ብዙ አሉ። የባሏ እናት ሲመጡ እዚህ ላይ የምታስቀምጣቸዋለች። ያው ዛሬ በጣም አስቸጋሪ ነው። አላህ ግን ያዘንላቸው አሁንም አሉ። ለዚህ ለቆሸሸች ዱንያ እናቱ ስለመጡ ወይም አባቱ ስለመጡ በቃላት የምትሰብራቸው ከሆነ እንዴት ይቆያል ይህ ትዳር? ሰው እናቱን ያኮርፋል። ይሄን የመሰለ ልጅ የሰጠችሽ እናት ነው የምታኮርፊያት? ይሄን የመሰለ አባት ነው የምታኮርፊው? ይሄን የመሰለ ልጅ የሰጠሽ እኮ አባት ነው። ከሱ ጀርባ የተገኘ ልጅ ነው ይሄ ልጅ። በእነዚህ ላይ በተለይ ጥንቃቄ ያስፈልጋል። አባት ለምንድን ነው የማይመጡት? የታረደው በግ እነሱ ካልቀመሱ ማን ያልቀምስም? ወላሂ ለእነሱማ ጥሩ ካልሆንክ ለእኔ ጥሩ አትሆንም ብለሽ ስትይ የበለጠ እዚህ ላይ ያደርግሻል። ቼቼ ነው የሚያደርግሽ። ወላሂ ከአንቺ የበለጠ ከፍ ያለ ሰው ማንም የለም። ሴቶች አራዳ ሁኑ። አራድነት ያለን ኮስሞቲክስ በመግዛት አይገኝም። እሱ አይደለም እንዳይመስላችሁ። አራዳ መሆን ያለባችሁ ባሎቻችሁ በምላስ። ወንድ ልጅ ወላሂ ጅል ነው፣ ሞኝ አትሁኑ። ወንድ ልጅ በፍቅር ማሸነፍ ከቻላችሁ ታንበረክኩታላችሁ። ተንበርከክ በሉት፣ ወላሂ ይንበረከካል። በእልህ ከመጣችሁበት፣ በትዕቢት ከመጣችሁበት ቤታችሁን ታበላሻላችሁ። ያው ዛሬ እዚህ ጋር ያላችሁ ሁሉ ልጆቻችሁም ይሄን ነው መምከር ያለባችሁ። ለምንድን ነው የማይገዛው ባል? እሷ በፍቅር ከመጣች ወላሂ ምንም ይገዛላታል። ምንም እየገዙ ያሉ ወንድሞች አሉ። ለምን? ቤታቸው በሚስታቸው ሰላም ስላገኙ፣ ሰላም ስላገኙ።
Subscribe በማድረግ ቤተሰብ ይሁኑ።